አጭበርባሪዋ ቤዛ ወደ ነባርኮት ቤት ተመልሳ ገብታለች። ባርኮት ሂጂ ብሎኝ ነው፣ እሱ እስከሚመጣ ድረስ ብቻ ነው እዚህ ቤት የምቆየው ስትል እቤት ላሉት ተናግራለች። ፍቅርም እንዴት ልትመጪ ቻልሽ አንቺ እብላ እሷን በጥያቄ ብታፋጥጣትም ሊዱም ተከትላ እንዴት ደፍረሽ እዚህ ቤት ልትመጪ ቻልሽም ብላ ጠይቃታለች። ዴቭም ጥያቄውን ሲያቀርብ ዴቭ እባክህ ባርኮት እስከሚመጣ ድረስ ነው እዚህ ቤት የምቆየው፣ እሱ ሂጂ ብሎኝ ነው፣ አጥፍቻለሁ፣ ይቅርታ አድርግልኝ፣ ለፍቅርና ለሊዱም እንገራት፣ እሱ እስከሚመጣ ብቻ ነው የምቆየው ስትል ለዴቭ ነግሯል። ዴቭም ደግሞ ሁለቱን በቃ ታገሱ፣ ባርኮት እስከሚመጣ ድረስ ነው የምትቆየው፣ ባርኮት መጥቶ ከወሰነ በኋላ ትሄዳለች ብሎ ለሁለቱ ነግሯቸዋል። እነሱም ዴቭ ባላቸው መሰረት ታግሰው እሷ እቤት እንድትቀመጥና ባርኮት እስከሚመጣ ብቻ የባርኮቴን ውሳኔ ለማየት እየተጠባበቁ ይገኛሉ። አደይ በጣም ቅር ብሏታል። የምትወደው እንዲሁም እወድሻለሁ፣ አፈቅርሻለሁ፣ ምንጊዜም ከጎንሽ ነኝ፣ አንቺ ሀሳብሽን እስከምትአሟሊ ድረስ ያላት ልጅ አሁን ላይ ፍቅርን አፍቅሮ ከፍቅር ጋር በመሆኑ በዛ በጣም ተናዳ ቅር ብሏታል። ደመቀ ትወጇለሽ፣ ታፈቅሪዋለሽ፣ በአይንሽ ያስታውቃል ብሎ አይደኔ ሲነግራት እሱ ወንድሜ ነው፣ እንዴት ነው እንደዛ የምታስበው? አሁን ላይ የኔና የሱ ምንም አይነት ግንኙነት የለንም፣ ከፍቅር ጋር ፍቅር ጀምሯል ስትል ለደመቀ ነገረችው። ደመቀ ደግሞ እንዴት እንደዚያ ያደርጋል? ውሸትሽን ነው፣ ትወጂዋለሽ፣ ታፈቅሪዋለሽ፣ ምን አይነት ልጅ ቢሆን ነው ከአንቺ ቶሎ ወደ ፍቅር የዞረው? ይህንን ምክንያት ለእኔም ንገሩኝ፣ ምን አይነት አስማት ነው ሲል ለአደይ ነግሯታል። አደይም ወደ መጣችበት ሄዳለች። ኤላም እዛ ቤት ስትሄድ ቤዛ እንዴት መጣሽ ብሎ በድፍረት ሳትደውልለት ወደዛ ቤት ሄዳ ምን ልትሰሪ መጣሽም ብሎ የባለፈው ማጭበርበር አንሶሽ፣ ሁለተኛ ደግሞ ልትበይን መጣሽ በማለት ኤላም ጥያቄውን አቅርቧታል። አጥፍቻለሁ፣ ላጠፋሁት እጥፋት ደግሞ አንተንም ለምለምም ይቅርታ ልጠይቃችሁ ነው የመጣሁት ስትል ለኤላ ነግረዋለች። ኤላም ምንም ምክንያት አልፈልግም፣ ከዚህ ቤት ውልቅ በይ ብሎ ከቤት አባሯታል። ለምለምን ያስቆጣት የዴቭ አደይን መተው፣ አደይን እየወደደችው እንዲሁም እሷ ያለባትን ችግር እያወቀ ቶሎ ወስኖ እንዴት ፍቅርን ያፈቅራታል ስትል ለኤላ ነግሯል። ብዙ ጊዜ ታግሷታል፣ ታዲያ ምን ያድርግ በማለት ለለምለም መልሶላታል። ለምለምም ወደ ቤት ሄዳ አደይን ማናገር እንዳለባት ወስናለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሰራተኛዋ አደይ ክፍል 70 ተለቀቀ። በዛሬው ክፍል ላይ አጭበርባሪዋ ቤዛ ምን አስባ እንደሆነ የባለፈው ተንኮል በውሸት ያለ ምክንያት ገንዘብ መቀበል የፈለገችው ተባራ ውሸቱ ታውቆባት በለምለም በኩል ተጋልጦና እውነቱ የእሷ ጥፋትነቷ የተናገረችው ውሸት እንደሆነ እውነቱ በለምለም በኩል ወጥቶባት ነበረ። በዛም ምክንያትም ባርኮቴ አንቺ ለኔ የምትመጥኝ ሴት አይደለሽም፣ አእምሮ ቆሻሻ ነሽ፣ ከዚህ ቤት ውጪ በማለት ሻንጧን አስይዞ ከቤት አባሯት ነበር። በዛሬው ደግሞ ወደ ቤት ተመልሳ መታለች። ምን እንዳሰበች አይታወቅም። ፍቅር ተንኮለኛዋ እንዲሁም ሊዲያ ቀበጧ ለምን መጣሽ በማለት ጥያቄያቸውን ሲያቀርቡ ባርኮቴ ፈቅዶልኝ ነው የመጣሁት፣ እሱ እስከሚመጣ ድረስ እናንተ ታገሱኝ በማለት ስትጠይቃቸው እነሱ ደግሞ ከአንቺ ጋር አብሮ መኖር በጣም ይከብዳል፣ ከዚህ ቤት ውጪ ምን ልትሰሪ መጣሽ? ክፋትሽና ተንኮልሽ ያልታወቀብሽ መስሎሽ ነው ወይ ስትል ፍቅር ተንኮለኛዋ እነግራታለች። ዴቭም ድንገት ሲመጣ እንዴት ልትመጪ ቻለሽ ብሎ እሱም ሲጠይቃት ዴቭ እንዴት ነህ ብላ ሰላምታ ካቀረበችው በኋላ ባርኮት እስከሚመጣ ነው፣ ባርኮት ፈቅዶልኝ ነው፣ እሱ ሲመጣ እወስናለሁ ብላ ለዴቭ ትነግሯለች። ዴቭም እንዲቆጣላት ፍቅርንና ያችን ሊዲያ ቀበጧን እንዲመክርላት ለዴቭ ነግሯል። ዴቭም በቃ ታገሱ፣ እሱ መጥቶ ውሳኔውን እስከሚያሳውቅ ድረስ እናንተ ምንም እንዳትሉ ብሎ ለሁለቱም ይነግራቸዋል። የዴቭን ቃል ተቀብለው እነሱም ያንን የእቤት እሷ እንድትቆይ ተደርጓል።
አደይም ወደ ሱቅ ተልካ ወጥታ ነበር። ደመቀና ንጉሱ መንገድ ላይ አግኝቷት እንዴት እንደዛ አድርገህ ትደበድበዋለህ ብላ ስትናገር ይቅርታ የገዛ ጓደኛዬን እንደዛ አድርጎ የደበደበው የፍቅር ወንድም መሆኑን አላወቅኩም ነበር፣ ይቅርታ አጥፍቻለሁ፣ የምወደው ጓደኛዬ ነው፣ በሱ አልደራደርም ብሎ ለፍቅር መልሶላታል። ዴቭ እንደሆነ አላወቅኩም ብሎ ሲነግራት እሱ ያንቺ እፉንቃ መሆኑን አላወቅኩም ብሎ ለእሷም አሁንም ሲነግራት እኔና እሱ አሁን ላይ ምንም አይነት ግንኙነት የለንም ብላ ተለያይተናል፣ እንደምታስበው አይደለም ብላ ለደመቀ ትነግሯለች። እንዴት አንቺን እንደሚወድሽና እንደሚያፈቅርሽ አይደለም ወይ የምናውቀው ሲልም ሲጠይቃት ከፍቅር ጋር ፍቅር እንደጀመሩ ስትነግረው ደመቀ ምን አይነት አስማት ነው ከአንዴ ወደ ሌላ የተሸጋገረው? እስኪ ይህንን ምስጢር ለእኛም ንገሩን ብሎ እሱ በጣም ይገረማል። ከወንድምነት የዘለለ ምንም አይነት እኔና እሱ ግንኙነት የለንም ስትል ለደመቀ ትነግሯለች። ደመቀ ዓይንሽ እኮ ያስታውቃል፣ አንቺማ ዴቭን ትወጂዋለሽ ብሎ አደይን ሲጠይቃት አደይ በጭራሽ እኔ አልወደውም ስትል የፈለገውን ውሳኔ መኖር ይችላል፣ አሁን እሱ እኔ መቼ አሳሰበኝ የምሄድበት አለ ብላ መንገዷን ስትቀጥል ንጉሱ ድንገት ይመጣና እሷን ሰላም ካላት በኋላ ስለተፈጠረው ሁሉ ይቅርታ እጠይቃለሁ፣ ራሳችሁን ጠብቁ ብላ ወደ መጣችበት ስትሄድ የኔ አሳቢ ብሎ ንጉሱ ይናገራል። አሁን ምን አስባለ? ምንስ አንጦለጦለ? ምን አለችህና ነው እንደዚህ ብለህ የምትመልስላት ብሎ ደመቀ ለንጉሱ ይመልስላታል። ከዛ ከተላከችበትም ወደ ቤቷ ስትመለስ ዴቭ ክላሱ ተኝቶ ነበርና ሊዱ ቀበጧም እሷ ወደ ውጪ ወስዶ እንዲጋብዛት ስትጠይቅ ሊዲያ ወንድሟን እየጠየቀችው እንዳለ ያቺ የባርኮቴ ሚስት የተባለችው አጭበርባሪዋ ቤዛም ወደ class ገብታ እሱን በግብዣው ላይ እሷም አብራ እንደምትሳተፍ ሀሳቧን ስታቀርብም እሱ ያንን ሀሳብ እንደማይደግፈውና ከ class እንዲወጡ አድርጓቸዋል። ሊዲያ ቀበጧ ይህንን እውነቱን ስታውቅና ከዛሬ ጀምሮ ዴቭ የኔ ፍቅረኛ ነው ብላ ስትናገርም እንኳን ደስ ያለሽ ብላ ትነግራታለች። መለያየት እንዳለባቸውም ከሊዱ ጋር ትነጋገራለች። ሊዱ በምን ምክንያት ነው እንዴት አድርገሽ ነው አንቺ እንደዚህ ልታደርጊ የምትችው ስትል ጠይቃታለች። አንቺም የእኔና የባርኮትን ነገር እጨርሽልኝ፣ እኔን መንገድ ላይ አግኝተሽኝ ወደ ቤት ይዘሽኝ እንደመጣሽ ትናገሪያለሽ። እኔ ደግሞ የዴቭንና የፍቅርን ነገር ለእኔ እታዩ አለያያችኋለሁ ብላ ለሊዲያ ቀበጧ ትነግራታለች። ወደ ቤት ስትመለስም ሁለቱ እያወሩ ነበርና ፍቅር ተንኮለኛ የተላክሽበት መልእክትን የት ሄደሽ ነው ይዘሽ ያልመጣሽው ስትል አመነጫጭቃታለች። ምንም ገንዘብ ሳትሰጣት ለምን አልገዛሽም ስትል ነግራታለች። አሁንም ደግማ እንደምትሄድና ገዝታ እንደምታመጣ ትነግራታለች። ያንን ገንዘብ ቤዛ ትሰጣታለች ለአደይ። አደይም ይዛ ትሄዳለች። ተመልሳ ስትሄድ ደመቀና ንጉሱ መንገድ ላይ ነበሩ። የመጣችበትን አሁንም ሰላም ስትላቸውም አሁን ሄደሽ አልነበረም ወይ ደግሞ ለምን ተመልሰሽ መጣሽም ሲል ደመቀ ነግሯታል ለአደይ። ፍቅር ናት አደለ እንደዚህ የምታመላልስሽ ብሎ ንጉሱ የሚወዳት ልጅ ይነግራታል። እውነቱን ዴቭና ፍቅር እንደተፋቀሩ ስትነግረው አሁን ንጉሱ አንተ እድለኛ ነህም ሲል ተስፋ አለህ አደይ አንተ ላንተ ልትሆን ትችላለህ ብሎ ለሱ ይነግሯል። እውነትህ ነው ወይ ደመቀ ብሎ ደግሞ ለደመቀ ይነግሯል። አደይም የሮማንን ነገር አንስታ እንዴት ናት ብላ ስትጠይቀው አሁን ከጫንዬ ጋር መኖር እንደሌለባትና እኔም ትንሽ ሸቃቅዬ ሄጄ አመጣታለሁም እኔ የታዘዝኩት አንድ ቸኮሌት ብቻ ነበር፣ አንተ ያመጣኸው ሁለት ነው ስትል አደይ ለንጉሱ ስትነግረው አንዱ ደግሞ ላንቺ ነው ብሎ ለአደይ ሰጥቷታል። አሁን ጥሩ ሰርተሃል ብሎ ደመቀም ለንጉሱ ይነግሯል። ያንን ይዛ ወደ ቤት ስትሄድም ፍቅርና ዴቭም ተቀምጦ ነበር። ዴቭን ደረጁ ላይ አግኝተው ስለ እሷና እንዲሁም ስለ ዴቭ ጥያቄውን ስታቀርብለት ልትጠይቅኝ የፈለግሽው ምንድን ነው በማለት ይጠይቃታል። ስለ እኔና ስለ አንተ እንኳን ደስ ያለ ከፍቅር ጋር አንድ ጋር በመሆናችሁ ስትል ተነግሯለች። እሱ ደግሞ ያም ጥሩ እንዳልሆነና አንቺ የተፈቃሪ ልብ እንጂ የማፍቀር ልብ የለሽም በማለት እውነቱን ለአደይ ይነግራታል። ለእዚያም አመስግነው ወደ ክላሷ ገብታለች። ክላሷ ገብታ በጣም እየተከዘችና ምንጊዜም ከጎንሽ ነኝ፣ አንቺ የምትደርሽበትን የፈለግሽውን ነገር እስከምታሳኪ ድረስ አልለይሽም እያላትን ጊዜ እያስታወሰች በሀሳብ ጭልጥ እያለች ነበር። ዴቭና ፍቅር እንደተቀመጡ ያንን ቸኮሌት ስትሰጣት የሰጠሁሽ ብር የታለ መልሱን አንጪ እያለች አፋጣታለች። አንቺ የአዘዝሽኝ አንድ ቸኮሌት ነው፣ አንዱ የራሴ ነው መልሼ ስትላት እዚህ ጋር ሌላም ብር እንደሰጠቻትና መልሱንም አንጪ እያለቻት ዴቭ ፊት ስታመነጫጭቃት ነበር። አሁን ቀጤ ወደ ስራሽ ሂጂ ብላ አደይን ትላታለች። ለምለምም ወደ እዛ ቤት መምጣት ፈልጋ የተፈጠረው ነገር ጥሩ እንዳልሆነና አይዞሽ ብላ አደይን እያጽናናቻት ነበር። ሊዲያ እንዲሁም ፍቅር ተንኮለኛ አብረው ሆነው ነበር። ቤዛም ወደ እዛ እንደገባች ፍቅር አስፈራርታት ነበር። ካላረፍሽ በማለት ቤሎ አንጥታ በዚህ እወጋሻለሁ እረፊ በማለት እንድትጠነቀቅ አድርጓታል። ስትገባ ሊዲያ ምን እያደረግሻት ነው ቤዛ ብላ ለቤዛ ስትነግራት ካላረፍሽ አንቺንም በዚህ እጨርስሻለሁ ብላ አስጠንቅቃታለች። በመጨረሻ ለምለም እደርሳባቸዋለች። ቤዛ ቢላዋን ይዛ ሁለቱን እያስፈራራቻቸው ለምለም ድንገት ደርሳ ቤዛ ብላ ስሟን ጠርታለች። ቤዛም ደንግጣለች። ቀጣይ ምን ይፈጠር ይሆን? ባርኮቴስ መጥቶ ያባረራት ይሆን? ያንን በቀጣይ ክፍል የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩ።